ሰላም ሰላም ውድ ተማሪዎች እንዲሁም ውድ ወላጆች፣ እንኳን ወደዚህ ትምህርታዊ ቻናል በሰላም መጣችሁ። ዛሬ ወቅቱ የክረምት ከመሆኑ አንጻር ብዙዎቻችን ከልጅነታችን ጀምሮ ክረምት በመጣ ቁጥር ሰፊ ጊዜያችንን መጽሐፍትን በማንበብ እናሳልፋለን። ስለዚህ የዛሬም ትምህርታዊ ቪዲዮ የሚያተኩረው መጽሐፍትን እናንብብ በሚል መሪ ቃል ሳቅ በሳቅ ከተሰኘው መጽሐፍ ትርጉም በሰለሞን ሰይፈ ከሱ ላይ በአስተማሪና በተማሪ መካከል ከተተረኩ ትረካዎች አስቂኞች እየተረኩላችሁ አብረን እንቆያለን ማለት ነው። የሚያዝናና ጊዜ እንደሚኖረን ተስፋ አረጋለሁ። ትረካዎቹ አንዳንዶቹ በክፍል ውስጥ ስናስተምር የምናያቸው የዓለማዊ የ class ነጸብራቅ ሲኖራቸው፣ አንዳንዶቹ ደግሞ ምናባዊ ናቸው። ስለዚህ ስተርክ ማሰብ ያለባችሁ በሁለት መንገድ ነው ማለት ነው። የመጀመሪያው አንዳንዶቹ ቀልዶች class ውስጥ ሊፈጠሩ የሚችሉ እውነተኛው የ class ኡ ነጸብራቅ ናቸው። አንዳንዶቹ ግን በምናብ ሰዎችን ለማስደሰት፣ ለማሳቅ፣ እየተዝናኑ የመጻፍ ልምዳቸውን ለማዳበር እንዲያደርጉ ታስቦ የቀረቡ ቀልዶች ናቸው ማለት ነው። ስለዚህ ዛሬ ትምህርታዊ ቪዲዮአችን የሚሆነው መጽሐፍትን እናንብብ በሚል መሪ ቃል ክረምት እንደመሆኑ አንጻር መጽሐፍትን እንድታነቡ ከሚያነሳሷችሁ ቀልዶች ጀምረን ሌሎቹንም ቀስ በቀስ እናያለን ማለት ነው። ለዛሬ የምናየው በአስተማሪና በተማሪ መካከል የዓለማዊ ነጸብራቅ የሆነ እንዲሁም በምናብ የተጻፈ ሳቅ በሳቅ የተሰኘው መጽሐፍ በትርጉም በሰለሞን ሰይፈ የቀረበል መጽሐፍ ነው። እሱን አቀርብላችኋለሁ ማለት ነው። እሺ፣ ወደ መጀመሪያው ቀልድ ስናልፍ አንድ ልጅ $100 ስለፈለገ ይህን የሚጠቅስ ፖስታ ጽፎ አድራሻውን ለእግዚአብሔር ብሎ በመጻፍ በፖስታ ቤት ይልካል። የፖስታ ወኪሉ ሰራተኛ በተጠቀሰው አድራሻ ስቆና በላኪው የዋህነት ተገርሞ ሲያበቃ የልጁን ማስታወሻ ራሱ ያነባል። የልጁ ሁኔታ ስላሳዘነውም $5 በፖስታ ውስጥ ከቶ ይልክለታል። ልጁ መልስ ለመጻፍ አልዘገየም። እግዚአብሔር ሆይ፣ ገንዘቡ ስለላክልኝ አመሰግናለሁ። ነገር ግን ሁለተኛ በፖስታ ቤት በኩል አትላክ። እዛ ያሉት ሰራተኞች ሌቦች ስለሆኑ አብዛኛውን ወስደው የሰጡኝ $5 ብቻ ነው አለ። ይሄ እንግዲህ በጣም የሚያስቅ ነው። እሺ፣ ሌላኛው በአስተማሪና በተማሪ መካከል የተቀለደ የዓለማዊ የ class ነጸብራቅ የሆነውን ቀልድ ልንገራችሁ። የግብረ ገብ መምህሩ የተፈጥሮ አመጣጥን እያስተማረ ሳለ ትንሹ ማቴዎስ እጁን አወጣ። ምንድነው ማቴዎስ አለው መምህር። ግን እኮ አባዬ የመጣ ነው ከጦጣዎች ነው ሲል ሰምቼዋለሁ። መምህሩም በተቆጣ በማለት እኔ እያስተማርኩኝ ያለሁት ስለ እናንተ ቤተሰብ ዝርያ አይደለም ብሎ በቁጣ መለሰለት። አንዳንድ ተማሪዎች content ኡን ሳያጣሩ፣ ስለምን እየተማሩ እንደሆነ ሳያጣሩ ቀጥታ ከቤተሰብ የተባሉትን እንደዚህ እያቀረቡ አንዳንዴ መምህሮችን ያስቆጣሉ። ይህን ለማሳየት ነው። ይሄ እንግዲህ የዓለማዊው የ class ነጸብራቅ ነው ማለት ነው። እሺ፣ ወደ ቀጣይ እንሄዳለን። እሺ፣ መምህርነት ሲበዛ ሰልችቶት የተወ አንድ ግለሰብ ምክንያቱን እንዲያስረዳ ተጠየቀ። እንግዲህ መምህሩ መምህርነት ሰልችቶኛል ብሎ ማስተማሩን ትቷል። ምንድነው ምክንያት ተብሎ ሲጠየቅ፣ አያችሁ በትምህርት ቤት ውስጥ መምህራኑ አስተዳዳሪውን ይፈሩታል። አስተዳዳሪው ደግሞ ተቆጣጣሪውን ይፈራል። ተቆጣጣሪው ደግሞ ቦርዱን ይፈራል። ቦርዱ ደግሞ ወላጆችን ይፈራል። ወላጆች ደግሞ ልጆቻቸውን ይፈራሉ። ዋናው ነገር እንግዲህ እዚህ ላይ ነው። ልጆቹ ማንንም አይፈሩ። አንዳንድ ተማሪዎች አሉ፣ ቤተሰብ ከኋላ ሆኖ ምንም እንዳትፈሩ እናንተ ባለመብት ናችሁ ምናምን ብሎ enforce ያደርጋቸውና በቃ ክፍል ውስጥ መጥተው ካለኛ ሰው የለም ይላሉ፣ መምህርን ይረብሻሉ። እሱን ለማሳየት ነው። እሺ፣ ወደ ቀጣዩ ስናልፍ ትንሹ ተማሪ እርሳስ የለኝም፣ እርሳስ የለኝም እያለ ክፍል ውስጥ ድምጽ ያሰማል። የሰዋሰው መምህርቱ ታዲያ፣ ያው የሰዋሰው መምህርቱ ማለት አማርኛ መምህር ናት። እንደሱ አይባልም። የሚባለው እኔ እርሳስ የለኝም፣ እርሱ እርሳስ የለውም፣ እርሷ እርሳስ የላትም፣ እነርሱ እርሳስ የላቸውም ነው። ገብቶሃል ብላ መለሰችለት መምህርቱ። ትንሹ ተማሪ አልገባኝም፣ እርሳሶቹ ሁሉ የት ገቡ አለ። እንግዲህ ይሄ የሚያሳየው የሰዋሰው መምህር ወይም ደግሞ የአማርኛ መምህሩ ለማስረዳት የፈለጋቸው እርሳስ የለኝም የሚለው አረፍተ ነገር ትክክል አይደለም። እኔ እርሳስ የለኝም የተሟላ አረፍተ ነገር ተናገር። የተናገርከው አረፍተ ነገር ምን ይጎለዋል? Subject ይጎለዋል፣ ወይም ደግሞ የአረፍተ ነገር ኃላፊ ይጎለዋል። እሱን ለማስረዳት ነው መምህርቷ ለማስተማር የጣረችው። ግን ተማሪው መልሶ እዛው እርሳሱ ላይ ነው፣ አልገባኝም፣ እርሳሶቹ ሁሉ የት ገቡ በማለት ለመምህርቷ መልስ አሳልፈዋል ማለት ነው። እሺ እንቀጥል። እንደዚህ አይነት ተማሪዎች አሉ እንግዲህ። እሺ፣ ሌላኛው በአስተማሪና በተማሪ መካከል ከተቀለዱ ቀልዶች መካከል የትምህርት ቤቱ ዳይሬክተር ስልክ እያነጋገሩ ነው። ሚኒ ዛሬ በጣም ስላመማት ትምህርት ቤት እንደማትመጣ ስለመንገር ነው የደወልኩት የሚል ድምጽ ተሰማቸው። የድምፁ ሁኔታ ስላጠራጠራቸው ማን ልበል ብለው ጠየቁ። እናቴ ብላ መለሰች። ይህ የሚያሳየው እንግዲህ አንዳንድ ተማሪዎች ቤታቸው ሆኖ በቤተሰብ ስልክ በመደወል እነሱ ጤናማ እንዳልሆኑ፣ ትምህርት እንደማይመጡ ይናገራሉ። ቤተሰብን ወክለው ማለት ነው። ግን እኮ ጤነኛ ናቸው ልጆች። እናንተ እንደዚህ አታረጉ ማለት ተስፋ አደርጋለሁ እንደዚህ እንደማታረጉ። እሺ፣ ወደ ሌላኛው ቀልድ ስናልፍ አስተማሪው ሶስት አይነት ጊዜዎች እንዳሉ ባለፈው ክፍለ ጊዜ አይተናል። እነዚህም ኃላፊ ጊዜ፣ የአሁን ጊዜና የወደፊት ጊዜ እንደሆኑ ተመልክተናል። በዚህ መሰረት አንድ ሰው ገድያለሁ የሚለውን አረፍተ ነገር ወደፊት ጊዜ ለውጡ ብሎ ለተማሪዎች ጥያቄ ይሰጣቸዋል። አባይ የሚባለው ተማሪ ደግሞ ወደ ወህኒ ቤት ይወርዳል ብሎ መለሰለት። እንግዲህ አስተማሪው ለማስረዳት የፈለገው የጊዜ ነው። ኃላፊ ጊዜ፣ የአሁን ጊዜ፣ የወደፊት ጊዜ ማለት in English ኃላፊ ጊዜ past tense፣ የአሁን ጊዜ present tense፣ የወደፊት future tense ነው። ስለዚህ አንድ ሰው ገድያለሁ የሚለውን አረፍተ ነገር በወደፊት ጊዜ ግለጹ ነው የተባለው። ስለዚህ እሱን ግለጽ ሲባል እሱ ግን finally ወደ decision ነው የገባው። አንድ ሰው ከገደለማ በቃ ወህኒ ቤት ይወርዳል ብሎ መለሰ ማለት ነው። ያው አስተማሪው ለማለት የፈለገው በአረፍተ ነገር እንዲለማመዱ ነው። ልጁ ግን ቀጥሎ ወደሚፈጠረው action ነው ቀጥታ የገባው። እሺ፣ ሌላኛው አስተማሪ ሄለን እባክሽ ሁለት ስም ገላጮችን ተናገሪ ብላ ጠየቀቻት። ሄለን ማን እኔ ብላ ስትመልስ መልሱን አገኘችው ማለት ነው። ስለዚህ የስም ገላጮች ማን፣ እኔ፣ እነማን ናቸው። እሺ፣ ሌላኛው ቀልድ ደግሞ አንዲት እናት ለልጇ አስተማሪ እንዲህ ስትል መልእክት ላከች። መምህር ሆይ እባክዎትን ልጄን መደብደቡን ያቁሙ። እሱ እንዲህ አይነቱን ነገር አልለመደም። እዚህ ቤት እኔም ሆነ አባቱ ራሳችንን ለመከላከል ካልሆነ በቀር መተነው አናውቅም። ልጆች እንግዲህ አስቡት፣ ወላጅ እንደዚህ አርግቶ ያሳደገው ልጅ ክፍል ውስጥ እንግዲህ ምን ያህል እንደሚያስቸግር ማሰብ ነው። ሌላኛው መምህርት የመሬት ቅርጽ ምን አይነት ነው? ተማሪ ክብ። መምህር እንዴት አወክ? ተማሪ እሺ አራት ማዕዘን ይሁን ብሎ መለሰላት። እሺ፣ መምህሩ የተማሪውን የቤት ስራ እየተመለከተ ለመሆኑ እንዴት ብቻህን ይህ ሁሉ ስህተት ትሰራለህ ብላ ጠየቀችው። አረ ብቻዬን አልሰራሁትም አለ ተማሪው በኩራት። አባዬም አግዞኛል። እንግዲህ X በ X የሆነ ወላጅ ራሱ አግዞት ነው ማለት ነው ልጆች። እሺ፣ ሌላኛው